ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። እንደምታወቀው በዚህ በርዕሰ ጉዳዩ ማለት ነው ከዳን እስከ ቤርሳቤ በተሰኘው መርሃ ግብራችን የተለያዩ ሀሳቦች እናነሳለን። ሀገር የሚጠቅሙ፣ ቤተክርስቲያናችንን በተሻለ መጠን የሚያሻግሩና እንዲሁ ሊቁንም ደግሞ ከምዕመናንም ከተለያየ መንገድም የሚነሱ ጥያቄዎችን የምንወያይበት ርዕሰ ጉዳይ መርጠንም ወደ እናንተ የምናቀርብበት ነው። አብራችሁ እንድትሆኑ በአክብሮት እንጠይቃለን። በዛሬው ርዕሰ ጉዳያችን ደግሞ የቅዱስ ሲኖዶስ ውሳኔዎች በሚል ሀሳብ እናነሳለን። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ሁለት ጊዜ ቅዱስ ሲኖዶስ ምልዓተ ጉባኤ ታካሂዳለች፣ ከአስቸኳይ ምልዓተ ጉባኤ ውጭ ማለት ነው። በዚህ ዓመት ደግሞ የመደበኛውን የጥቅምት 2013 ዓመተ ምህረት እንግዲህ ከጥቅምት 12 ጀምሮ የተካሄደውን የቅዱስ ሲኖዶስ ምልዓተ ጉባኤ መነሻ አድርገን የተወሰኑት ውሳኔዎች ምን ደረሱ፣ ምንድን ናቸው የሚሉ ሀሳቦች እናነሳለን። ለዚህ እንግዳችን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና በአሁኑ ደግሞ የሲዳማ ጌዲኦ አህጉረ ስብከት ሊቀ ጳጳስ ናቸው። አብራችሁን ትቆዩ በአክብሮት እንጠይቃለን። ከእኛ ጋር ሁኑ። ብፁዕ አባታችን ጥሪያችንን አክብረው ስለመጡ እጅግ እናመሰግናለን። ጸሎትና ቡራኬዎ ከሁላችን ጋር አይለይ።
መምህር ኃይሉን እጅግ አድርጌ አመሰግናለሁ። በዚህ ስለ ቤተ ክርስቲያን ለመወያየት ስላጋበዛችሁኝ በጣም አመሰግናለሁ። አንተንም የስራ ባልደረቦችንም
በጣም እናመሰግናለን። በድጋሚ ጸሎቶ ቡራኬዎ አይለየን ማለት እንወዳለን። ክቡራንና ክቡራት ተመልካቾቻችን፣ እንግዲህ ብፁዕ አባታችን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ እንዲሁም የጌዲኦ አህጉረ ስብከት ሊቀ ጳጳስ ናቸው። በአሁኑ ምደባ ማለት ነው፣ በቅዱስ ሲኖዶስ በተሻሻለው አሁን ላይ በተደረገው አዲስ ምደባ ማለት ነው። እንደሚታወቀው ብፁዕነታቸው ከአሜሪካ በነበራቸው አገልግሎት በተጨማሪ ወደ ኢትዮጵያም በምስራቅ ጎጃም ሀገረ ስብከት በሊቀ ጳጳስነት መርተዋል። የቅዱስ ሲኖዶስ ዋና ጸሐፊነት እንደያዙ ማለት ነው። አሁን ደግሞ የሲዳማና የጌዲኦ አህጉረ ስብከት ሊቀ ጳጳስ ሆነው የሲኖዶስ ዋና ጸሐፊነታቸው እንዳለ ማለት ነው በአባትነት እየመሩ ይገኛሉ ማለት ነው። እንግዲህ ብፁዕ አባታችን እርስዎን ከጠራን አይቀር፣ እንግዳ አድርገን ከጠራን አይቀር ልናነሳቸው የምንችላቸው ቀደም ሲል እንደጠቀስኩት የቅዱስ ሲኖዶስ ውሳኔዎችን መሰረት አድርገን ነው የምናነሳው። እንግዲህ እንደ ሀገረ ስብከት ሊቀ ጵጵስና ሳይሆን እንደ ሲኖዶስ ዋና ጸሐፊነት ነው የማነሳው ማለት ነው። በዋናነት የቅዱስ ሲኖዶስ ምልዓተ ጉባኤ በዓመት ሁለት ጊዜ ይካሄዳል። የአሁኑ ደግሞ ከጥቅምት 12 ጀምሮ እንግዲህ ከ10 ቀን በላይ ነው የተካሄደው ጉባኤው። እስቲ ምናልባት ከዚህ በፊት በነበሩት እርስዎም ዋና ጸሐፊ ሆነው ከተመደቡ ጊዜ ጀምሮ በመደበኛነት ሶስተኛ የቅዱስ ሲኖዶስ ምልዓተ ጉባኤ መሆኑ ነው። ለየት የሚያደርጉት ጉዳዮች ይኖሩት ይሆኑን? ይሄ ያለፈው የቅዱስ ሲኖዶስ ምልዓተ ጉባኤ ምን ልዩ ያደርገዋል? እርስዎ በዋና ጸሐፊነት ከተመደቡ በኋላ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ያነሳኸው ጥያቄ እጅግ በጣም ጥሩ የሆነ ጥያቄ ነው ያነሳኸው። እንዳልከው ምልዓተ ጉባኤው በዓመት ሁለት ጊዜ መደበኛ ጉባኤዎችን ያደርጋል። አስፈላጊ የሆኑ የቤተ ክርስቲያኖችንም በሀገርም ጉዳይ በቀኖናውም በዶግማውም በአስተዳደሩም ይህንን የመሳሰሉ ለቤተ ክርስቲያን ይጠቅማሉ የሚባሉትን ነገሮች፣ ወቅታዊም ናቸው የሚባሉትን ነገሮች በአጀንዳ ላይ እያስቀመጠ እየተወያየ እኛና መንፈስ ቅዱስ ወስነናል በሚለው ሕግ መሰረት ውሳኔ እየወሰነ እያስተላለፈ ወደ ተግባርም እየዋሉ ያው እስከዚህ ሰዓት ደርሷል። ይሄ ለቤተ ክርስቲያኗ ቤተ ክርስቲያኗን የሚመራት መንፈስ ቅዱስ ቢሆንም ያው እንግዲህ መንፈስ ቅዱስ ደግሞ በሊቃነ ጳጳሳቱ ያደረ የሚሰጡት ሀሳብ ሁሉ ሊቃነ ጳጳሳት የእግዚአብሔር እንደራሴ እንደመሆናቸው በቅዱስ ፓትርያርኩ እየተመራ በመንፈስ ቅዱስ የተቃኘ ሀሳብ ነው። ያ ሁሉ ሀሳብ እያንዳንዱ የሚሰጠው አንዱ ሊቀ ጳጳስ የሚሰጠው ሀሳብ በሙሉ በመንፈስ ቅዱስ የተቃኘ በመንፈስ ቅዱስ ወሳኝነት ሀሳቦችን የሚያጸድቀው ተግባራዊ የሚያደርገው መንፈስ ቅዱስ ነው። ሰዎች የወሰኑትን መንፈስ ቅዱስ የሚመራው ጉባኤ ስለሆነ፣ ስለዚህ ምልዓተ ጉባኤው ከዚህ በፊት የሚወስናቸው ውሳኔዎችን ወቅቱን የጠበቁና አስፈላጊ ናቸው ብሎ ያላቸውንና በአጀንዳ እያጸደቀ እየተነጋገረ ሲወስን የቆየ ቢሆንም የዘንድሮው ደግሞ ትንሽ ለየት ያደርገዋል ብዬ አስባለሁኝ። በእርግጥ እንደሚታወቀው ያው ቤተ ክርስቲያኗ ሰፊም ስለሆነች፣ ጥንታዊም ስለሆነች፣ አገርም ስለሆነች፣ የታሪክ ባለቤትም ስለሆነች፣ የቅርሳ ቅርስ ባለቤት እንዲሁም የቱሪስት መዳረሻ፣ የዓለም ምሁራኑም ይሁን ቱሪስቱ አይኑን የሚጠልበት በዚህ በአፍሪካ ቀንድ ላይ ያለች ልትጎበኝ የሚወዷት ታሪኳ የሚታወቅ ክርስቲያናዊ ታሪኳ የቆየ መሆኗን ሁሉም እያወቀ ሀገራችን የብዙ ነገር መዳረሻ ናት። የራሷ ቋንቋ ያላት፣ የራሷ ባህል ያላት፣ የራሷ ታሪክ ያላት፣ ገዳሞቿ እንኳን ሌላ ይኸው የሀገራችንን መንግስት ቢሆን ለሀገርም እንደ ገቢም ይህች ቤተክርስቲያን ብዙ ቱሪስት መሳቢያ ናት። ይህ ምንም እንትን ያለ እና ስለዚህ የዚህ ሁሉ ቁንጮ ደግሞ ዋናው ቤተክርስቲያኗን ሲመራት የቆየው ቅዱስ ሲኖዶስ ነው እና ብዙ ውሳኔዎችን እየወሰነ በመንፈስ ቅዱስም እየወሰነ ብዙ ውሳኔዎችን አስተላልፏል። የዘንድሮ ውሳኔ ምንድን እንዲህ የዘንድሮ ውሳኔ ጋር በተያያዘ ከዚህም በፊት በተወሰኑ ውሳኔዎች ጋር በተያያዘ ችግር ይጠፋ ማለት አይደለም። ቤተክርስቲያን ሁልጊዜ በችግር ውስጥ ነው የምታልፈው እና እነዚያን ችግሮች እንደየችግራቸው መጠን እየያዘ ውሳኔ እየወሰነ ችግሮችን የሚፈታ ቅዱስ ሲኖዶስ ነው። ከመጣሁም ጊዜ ጀምሮ ችግር ያለባቸው አጀንዳዎች የሉም ማለት አይደለም። ግን የሃይማኖት እግዚአብሔር ጋር የተያያዘ በመንፈስ ቅዱስ የሚመራ ስለሆነ ነገሮችን የተቋጠሩትን ለመፍታት አቅጣጫ ለማስያዝ መፍትሄ ለመስጠት ብዙ የሚከብደው ነገር አይደለም። ያው አንድነቱን ይጠይቃል፣ ወቅቱን ይጠይቃል፣ ምኑን ይጠይቃል፣ ወቅት የሚጠይቁ ነገሮች አሉ እና አንዳንድ ችግሮች የበዙበት ችግር ቢኖርም የዘንድሮ ደግሞ ጥሩ ጉባኤ ጠንከር ጠንከር ያሉም አጀንዳዎች የተነሱበት critical የሆነ ሀሳቦችም ከውጭም ከውስጥም የሚመጡበት አነጋጋሪ የሆነ የቤተ ክርስቲያኗን መሰረት አድርጎ ሀሳብ ለሰጠበት ሰው እንደ መፍትሄ የሚወስደው እንዲሁ ደግሞ ከጥቅም አንጻር ከስልጣን አንጻር ከምን አንጻር ላይ መሰረት አድርጎ ሀሳብ ለሚሰጥ ሰው ደግሞ እንደ ስህተትም ሊቆጥረው ይችል ይሆናል። ግን እውነት ቤተ ክርስቲያኗን መሰረት አድርጎ ቅድምናዋን አስተዳደሯን ያን መሰረት አድርጎ ሀሳብ ለሚሰጥ ሰው ትክክለኛ መፍትሄ የሆነ የመፍትሄ ሀሳብ ውሳኔ የወሰነበት ነው። ለምሳሌ አሁን በጣም ብዙ አነጋጋሪ የነበረ የኦሮሚያ ቤተ ክህነትን እንደ ምሳሌ ብናነሳ የኦሮሚያ ቤተ ክህነት አሁን 2 ዓመት ነው እርግጠኛ ባልሆን በዚህ ሁኔታ ሁለተኛ ዓመቱ መሰለኝ። በ2 ዓመት ውስጥ ስንት እንደተወራ ስንት ችግር እንደተፈጠረ አንዳንዴ የፖለቲካም issue እየሆነ የሃይማኖትም ይዞታ ያለው እየሆነ እንደ ጎሳም እየሆነ በጣም ውስብስብ ያሉ ችግሮች ነበሩ። በአንድ ወቅት ላይ ግን እየረገበ ቅዱስ ሲኖዶስ ጊዜ እየሰጠ እየረገበ እየረገበ መጥቶ አሁን ባለፈው ጊዜ ላይ ደግሞ በጣም ትልቅ ስራ ተሰርቷል። በቅዱስ ሲኖዶስ ውሳኔ የሰፋውን መለያየቱን የሚፈልጉት ለመለያየት የተለያየን ሰው የሚደግፍ ሰው ነበረ። ስለ እውነት ለመናገር ይሄ የራስን ልዩነት ለማስፋት ተለዩ የሚሏቸውን ሰዎች የሚያበረታቱ ተለይተው እንዲቀሩ ችግሩ እንዲሰፋ የሚደረጉ ከውጭም የሚመጡ አንዳንድ ሀሳቦች ነበሩ። እነዚያን ሁሉ እንደ ሀገርም የሀገር ችግር መስሎ የሚታያቸውን ሰዎች ስለነበሩ በዚህ ውስጥ ግን ይህንን ችግር ለመፍታት የብዙ ሰዎች ሀሳብ የተማሩትም የሀገር ሽማግሌዎችም ቅዱስ ሲኖዶስ ሊቃነ ጳጳሳቱም አገልጋዮችም አስተዳዳሪ የቤተ ክርስቲያኗ ዋና እንደሚመለከተና የሚሉት ይሄ ነገር መፍትሄ ቢያገኝ ጥሩ ነው የሚል ሀሳብ በዚያ ውስጥ ደግሞ እግዚአብሔር ብፁዓን ሊቃነ ጳጳሳት ጀምረውት ይሄ ነገር ትክክል አይደለም የሚል ነበር። እሱንም ጀምረውት ከዚያ በኋላ ደግሞ ሌሎችም ደግሞ ጀምረውት ተባብሮ በሽማግሌ ተቋቁሞ ምክንያት አድርጓቸው ወደ ቋሚ ሲኖዶስ ቀርቦ ወደ ቋሚ ሲኖዶስ የቀረበውን ወደ ምልዓተ ጉባኤው ቀርቦ ምልዓተ ጉባኤው ነው ይሄ ነገር የሚያስፈልገን እናደርጋለን፣ ማጥበብ አለብን። አጀንዳው አንድ እየሆነ መጣ። አጀንዳው የቤተ ክርስቲያኑ አጀንዳ ነው። በፊትም ያለመነጋገር ያለመወያየት ነው እንጂ ወጣቱ በቋንቋው ይማር፣ ቅዳሴ ያስቀድስ፣ ቋንቋ አይሰማም፣ ስብከተ ወንጌል በቋንቋ ይሰበክ፣ የወጡት ወደ ቤተ ክርስቲያናቸው እንዲመለሱ ይሁን፣ ውስጣቸው ያሉ ደግሞ እንዲጠበቁ ይሁን የሚለው ውሳኔ የነበሩትን በኮሚቴነት ተደራጅተው የኦሮሚያ ቤተ ክህነት የሚሉትን ሰዎች ሐሳቡ ገዛቸው። ይሄ ከሆነ የኛም እኮ ሐሳብ ነው፣ የኛም ሐሳብ ይሄ ነው። ሲኖዶሱ ይህንን መውሰድ ካለበት በዚህ የማንስማማበት ምክንያት ምንም ነገር የለም ብለው መጨረሻ ላይ ቅዱስ ሲኖዶሱም ይሄ መደረግ አለበት የታመነ ነገር ስለሆነ ከዚህ በፊትም በእርግጥ እየተደረገ የቆየ ነገር ነው። አሁንም ተጠናክሮ መቀጠል እንዳለበት እነሱን ለነሱ ትልቅ ውሳኔ በቃ ትልቅ የተከፈተውንና አስቸጋሪ የሆነውን ምዕራፍ የዘጋበት ብዙ ደግሞ የተደሰተበት ቅድም እንዳልኩት ለእውነተኞች የቤተ ክርስቲያን ልጆች የሚያስደስት ነው፣ የሚያስደስት ነገር ነው። የራቀን ማቅረብ፣ በልዩነት ያለን ወደ አንድነት ማምጣት ከዚህ የበለጠ የሚያስደስት ነገር የለም። ይህንን ሲኖዶሱ ማድረጉ አንድ እንደ ሀገር ለዚህ ለፖለቲካውም ለምኑም ለመጠቀሚያ ያደርጉት የነበሩ ሰዎች ቁጭ እንዲሉ ያደርጋል። በሁለተኛ ደረጃ ውጭ የነበሩ ልጆቻችን ቤተክርስቲያን መጥተው አሁን ቤተክርስቲያኗ በምትፈልገው መንገድ መድባቸው አሁን ነገሩ ጠቦ አብረን እየሰራን ያለንበት ጊዜ ነው እና ይህን ወስኖ ይህን ውሳኔ የወሰነበት ነው ቅዱስ ሲኖዶስ ይህን ያደረገበት ነው።
ክቡራንና ክቡራት ተመልካቾቻችን እየተከታተላችሁ የምትገኙት ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን ነው። ለአብሮነታችሁ እጅግ እናመሰግናለን። ዛሬ እያነሳን የምንገኘው ደግሞ የቅዱስ ሲኖዶስ ውሳኔዎች ዙሪያ ላይ ነው እያነሳን የምንገኘው። እንግዳችን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዲዮ አህጉረ ስብከት ሊቀ ጳጳስ ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ብፁዕ አባታችን ስለ ቅዱስ ሲኖዶስ ውሳኔዎች ከሚነሱ ነገሮች መካከል የውሳኔዎቹ ተፈጻሚነትና አከዋወን ችግር ነው ተብሎ ይታሰባል። እንደ ክፍተትም የሚታይበት አጋጣሚ አለ። በሁላችሁም እጃችሁ ላይ እንደገባ መረጃው ያለኝ የሰንበት ትምህርት ቤቶች ማደራጃ መምሪያ እንዲሁም ደግሞ የሰንበት ትምህርት ቤቶች አንድነት ህብረት ለሁሉም አባቶች ሰጥቷል ተብሎ የታሰበ ለቅዱስ ሲኖዶስም እንደ መነሻ አገልግሏል የሚባል አንድ ሰነድ አይቻለሁና በቤተክርስቲያኗ በኩል በተለይ በቅዱስ ሲኖዶስ እየታዩ ያሉ ውሳኔዎች ይወሰናሉ፣ ጥሩ ምላሽ ያገኛሉ በውሳኔያቸው። ነገር ግን የአፈጻጸም ክፍተት አለባቸው ብሎ ያነሳል። ቃል በቃል እንዲህ ይላል። ቅዱስ ሲኖዶስ በተለያዩ ጊዜያት የተጠኑ ችግር ፈቺ ጥናቶችና የመፍትሄ ሀሳቦች መሰረት በማድረግ ለቅድስት ቤተክርስቲያን የአገልግሎት እድገት ዘመኑን የመዋጀት የሚያግዙ በርካታ ውሳኔዎችን ቢወስንም ተግባራዊ ሳይሆኑ ቀርተዋል ብሎ ያስቀምጣል። በዝርዝር የተለያዩ በተለይ ከመሪ እቅድ ጋር እንዲሁም ደግሞ ከአዲስ አበባ የመዋቅር ጉዳይ ላይ የተለያዩ ሀሳቦችን በአራት አንቀጽ ከፍሎ ያስቀምጣቸዋል። ይህን እንደ መነሻ ያነሳሁት በቅዱስ ሲኖዶስ የሚወሰኑ ውሳኔዎች ተፈጻሚነታቸው ላይ
የቅዱስ ሲኖዶስ ውሳኔዎች ተፈጻሚነት አያገኙም፣ እውነትነት አለው፣ የሚፈጸሙም ደግሞ አሉ። መቼም የተወሰነ ውሳኔ ሳይፈጸም እንትን አይባልም። ስብሰባ ላይ ምንድን ነው የተፈጸሙና ያልተፈጸሙ ብለን መገምገም የምንገመግምባቸው እንትኖች ትንሽ ምናልባት ሳሳ ያሉ ሊሆኑ ይችላሉ። የማይፈጸሙ አሉ። የማይፈጸሙበት ምንድን ነው ከተባለ የት ላይ ነው ስህተቱ ከተባለ ሁሉም ላይ ስህተት ያለ ነው። በአጠቃላይ ስለ እውነት ለመናገር አስተዳደሩን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳደር ሁሉም የሚስማማበት ነገር ካለ ያለው ነገር ምንድን ነው? ወቅቱን የጠበቀ ጠንከር ያለ የዋዤ በደንብ አድርጎ ጠንከር ያለ አገሪቱ ቤተክርስቲያኗን የሚመጥንና ትክክለኛ የሆነ አስተዳደራዊ ነገር መኖር አለበት ብለው ብዙዎች ያነሳሉ። ብዙዎችም በዚህ ይስማማሉ። ይሄ እውነትነት ያለው ነገር ነው። አስተዳደርን ማጠንከር ማዘመን ቤተክርስቲያንን ማጠንከር ነው። አገልጋዩን በተገቢ መንገድ አገልግሎት እንዲደርስ ያደርጋል። የሚገባው ነገር ይደረጋል። አንዳንድ ጊዜ ምንድነው የቅዱስ ሲኖዶስ ውሳኔዎች ወደ ታች ሲወርዱም፣ ወደ ሀገረ ስብከት ሲሄዱም፣ ሀገረ ስብከቱ ወደ አጥቢያ ሲሄድም እነዚህ ክትትላቸው እያነሰ ወይም አንዳንድ ወቅት ይገጥማቸውና ተፈጻሚነታቸው ይህን ያህል አይሆንም። ያንን ግን ማጠናከር የግድ ይላል። ጊዜውም ምኑም አሁን እንትን የሚለን ነገር አይደለም እና ልጆች ያነሱት ትክክልም ነው፣ ብዙ ትክክልም ነው። አንዳንድ ጊዜ ይወሰኑ። ለምሳሌ አሁን እነዚህ የሰንበት ተማሪዎች አዎ የነሱ እንደ መነሻ አገልግሏል። የነሱ የጻፉት ጽሑፍ ምልዓተ ጉባኤ ላይ ቀርቦ ተነቧል። የተነበበውም ነገር ደግሞ እዚያ ዘንዳ እንዲህ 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 አለ ችግር ስለተባለ በብዛት ችግሩን ነቅሰው ነቅሰው አውጥተው ያቀረቡትም ነገር አለ። ያንንም መነሻ አድርጎ ተጠቅሞበታል። በዚህ በአዲስ አበባ ሀገረ ስብከት ዙሪያ የተወሰኑ ውሳኔዎች ይጠኑ፣ ይጠና ይጠና እየተባለ ኮሚቴ እየተዋቀረ ኮሚቴው ተፈጻሚነት እንትን አያደርግም። ሪፖርት በሰዓቱ ይዞ አይመጣም። ምንድን ነው ተብሎ እንደዚሁ በጥናትም በምንም ባይሆን በግልም በምንም ልክ ጥናቱን አምጡት በሚባልበት ሰዓት፣ ስብሰባ የሚደርስበት ሰዓት በአንድም በሌላ አጥኚዎች ተጽዕኖ ይደረግባቸዋል እንዳያጠኑ። በተዘዋሪም በምንም ቀጥታ direct ሳይሆን indirect አንተ ብታጠና ወይም እንደዚህ ብታደርግ የሆነ ነገር ሊደርስ ስራህንም ልታጣ ትችላለህ ሊለው ይችላል። ምን ሊለው ሊሆን ይችላል። በዚህ ምክንያት ጥናቶች በሰዓቱ እየቀረቡ ለውሳኔ ለማቅረብ ያስቸግራል። ልዩ ልዩ ምክንያት አላቸው። ይሄ ነገር በዚህ አይነት መንገድ መቀጠል አለበት። ምንም ቤተ ክርስቲያኗን እየገደለ ስለሆነ መቀጠልም የለበትም። መቀጠል ውሳኔ የቅዱስ ሲኖዶስ ውሳኔ ተፈጻሚነት እንዲያገኝ ክትትል መደረግ እንዳለበት አምናለሁ። አንዳንዶች ደግሞ ክትትል እያነሳቸው ዝም ብለው የሚቀሩም አሉ። በነገራችን ላይ ጠቆም አድርገህ ያሳለፍከው የመሪ እቅድ በጣም መጠነ ሰፊ የሆነ ጥናት፣ ብዙ ጥናት ነው የተጠናው። ያ ጥናት አንብበው ከሆነ አላውቅም። በጣም በተደጋጋሚ በተለያዩ ሰዎች የተጠና ጥናት አለ እና ያ ጥናት አሁን ቢሮም ተከፍቶለት ሰውም ተቀጥሮለት ደህና እንቅስቃሴ ላይ ነው ያለ። እንግዲህ ወደፊት የምናየው ሆኖ ውጤቱን እንግዲህ ወደ ጊዜ ፈጅቷል።
ትግበራው ላይ በኋላ
እውነት ነው። እኔም ስሰማ ወደ 6 ዓመት ነው 7 ዓመት ሆኖታል ይባላል። እና ስለዚህ ምንድነው እነዚህ ውሳኔዎች እንዲፈጸሙ ከዚህ በፊት ያልተፈጸሙም አሉ፣ የተፈጸሙም አሉ። እኔም የማውቃቸው እነሱ እንዲፈጸሙ የማድረግ የመበርታት፣ የመጠንከር ውሳኔዎች በደንብ አድርገው ቅዱስ ሲኖዶስ የወሰናቸው ውሳኔዎች ተፈጻሚነታቸው ባይፈጸሙ እንኳ ምክንያታቸው ምንድን ነው ያልተፈጸሙበት? ማን ነው ያልፈጸማቸው? ማን ነው? ምንድን ነው? የመደባበቅ የመሸፋፈን ምን ነገር አለ? ይሄ ቀርቶ ግልጽ በሆነ መንገድ እኔ ካስቀረሁት እኔ እንድወቀስ ወቀሳያትን በደንብ መቀበል መቻል አለብኝ። ሌላውም ደግሞ ካስቀረ እዚያም ደግሞ መወቀስ መቻል አለብኝ። እንዲህ አይነት ክትትል ያስፈልገዋል። በጣም ክትትል እና አስተዳደራዊው ነገር ነቃ ብሎ ቅድም እንዳልኩት ትንሽ ደከም ይላል አስተዳደራዊ ብለው ለሚያሙንና ወይም ደግሞ ሀሳብ ለሚሰጡ ሰዎች የተጠናከረ አስተዳደራዊ መዋቅር እንዲኖር ያስፈልጋል። ጥናቶች እንግዳ በቂ ጥናት የተጠና ብታየው ጥናት ሞልቷል፣ ጥናት ሞልቷል። ያንንም ጥናት ወደ ተግባር የመቀየር ድክመቶች አሉ በየአቅጣጫው በየአቅጣጫው። እነዚያን ግን አሁን ጊዜውም እንደዚህ የሚጠይቅ ስላልሆነ በደንብ አድርጎ መቀጠል መቻል አለብን። አንዳንዶች ውሳኔዎች ጊዜ የሚጠይቁም ቢሆን ክትትል ተደርጎባቸው ውሳኔዎች ስራ ላይ መሬት ላይ እንዲውሉ ማድረግ ያስፈልጋል። ወደ ሌላው ደግሞ ወደ አዲስ አበባ ሀገረ ስብከት ስገባ እንግዲህ እሱ የአዲስ አበባ ሀገረ ስብከት በውይይቱም ላይ ብዙ ጊዜ ፈጅቷል። በምልዓተ ጉባኤው ውይይት ላይ ብዙ ጊዜ ፈጅቷል። ብፁዓን ሊቃነ ጳጳሳት ከአንድ ቀን በላይ 2 ቀን ከግማሽ ምናምን የፈጀ ጊዜ ነው ውይይት የተደረገበት። ምክንያቱም ሀሳቦች በደንብ እየነጠሩ መውጣት አለባቸው። መቸኮልም አልተፈለገም። ሀሳቦች እንትን ማድረግ አለባቸው። ምንድን ነው ዋናው በአዲስ አበባ ሀገረ ስብከት፣ አዲስ አበባ ሀገረ ስብከት ብቻ ሳይሆን በመላው ችግር አለ፣ መፈተሽ አለበት። ሕገ ቤተ ክርስቲያኑ ይታይ። ሕገ ቤተ ክርስቲያኑ ሲታይ ግን ደረጃ በደረጃ ይሂድ የሚል ሀሳብ እንዲሁም ደግሞ ቅድም እንዳልኩ ኮሚቴዎች የተቋቋሙ መጀመሪያ መጀመር ካለባቸው ላይ ጀምረው እንዲሄዱ የሚደረግበት ሁኔታ ተፈጥሮ እነሱም ማጥናት ጀምረው ነበር። ያም ጥናት ቅድም እንዳልኩ በአንድም በሌላም መንገድ እየተቋረጠ የሚሳካ አልሆነም። በዚህ ላይ ደግሞ ችግሮች በጣም ገዝፈው ይታያሉ። ችግሮች በጣም ገዝፈው ይታያሉ። ታያው የሕገ ቤተ ክርስቲያን አንዳንድ ጊዜ ውስጠ ደንብ ይወጣለታል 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 እየተባለ ጅምር ጅምር ነው እንጂ complete አልነበረም። እናም በአዲስ አበባ ሀገረ ስብከት ላይ እናንተም አንተም እንደምታውቀው እንደ ቦሬ ደረጃ ማለት ነው እንደምንሰማውና እንደምናውቀው ይሄ ምንድነው በጣም የገዘፈ ችግር ያለ የሰው ልጅ የሚሸጥበት የሚለወጥበት ይሄ እንደገና ደግሞ በጥናትም ተጠንቶ ወደ ስንት ሆኖ ሰዎች ተስራ የሚፈናቀሉበት፣ በተለይ አንድ ሰው ደግሞ በቃ የሆነ መባ ካላቀረበ በምንም አይነት መንገድ ስራም አይቀጠሩም። ምንም ሌላው ደግሞ የስራ እንደ ዝብርቅርቅ ያለ የአሰራር አስቸጋሪ የሆነ እያንዳንዱ ከኔ በበለጠ ይልቅ እዚህ የኖሩት አስተዳዳሪውም በለው ማንም በለው መንግስት እስከሚያውቀን ድረስ ዝብርቅርቁ ይወጣል። ይሄ አንዱ ነገር ምንድን ነው መሻሻል አለበት። ሌሎችም መጠናት አለባቸው፣ ጋራ መጠናት አለባቸው ደረጃ በደረጃ በተባለው መሰረት የተጀመረው ከአዲስ አበባ ነው። አዲስ አበባ ሀገረ ስብከት እንዲህ ከሆነ ልዩ የቅዱስ ፓትርያርኩ ሀገረ ስብከት ነው። ከዚያ በታች ደግሞ ያው ስራ አስኪያጅ አለ፣ ሊቀ ጳጳስ አለ የሚመደቡ። አስተዳደሩም እንደዚያ እንደዚያ ግራ የገባው በጣም ከባድ የሆነ ችግር ያለበት ሁልጊዜ አስቸጋሪ ዘረፋ የበዛበት ነገር ስለሆነ ይህንን ነገር እንዴት እናቁመው? At least ይህን አስተዳደሩን መቀየር አለብን። ሕገ ቤተ ክርስቲያኑን ያጸደቅነው እኛ ነን፣ ምልዓተ ጉባኤው ነው። ማሻሻል ያለበትም ምልዓተ ጉባኤው ነው የሚለው ሕገ ቤተ ክርስቲያኑን አንብበው ከሆነ በምልዓተ ጉባኤው የጸደቀ እንዲያሻሽልም ስልጣን የተሰጠው መጨረሻ ላይ ምልዓተ ጉባኤው ነው። ምልዓተ ጉባኤው ሲያሻሽል ደግሞ አንድ ሶስተኛው አምኖበት የሚል አለ። በዚህ መሰረት እኛ ይህንን ሕግ ማሻሻል አለብን። ይህንን አንቀጽ ተነስቶ ራሱን የቻለ ሊቀ ጳጳስ ይመደብበት፣ ተጠያቂም እሱ ላይም ወደ ታችም የሚባል በመካከል ላይም ይሄ የሆነ ምን ሆነ አዛዡ ሌላ ሆነ የሚባለው ነገር ቀርቶ ተጠያቂ ራሱን የቻለ direct ሲኖዶሱ የሚጠይቀው፣ ሲኖዶሱ የሚያስቀምጠው፣ ሲኖዶሱ የሚያነሳው አንድ ሊቀ ጳጳስ እንደ ማንኛውም ሀገረ ስብከት ምንም አይነት ጣልቃ ገብነት ሳይኖር ራሱ እንዲመራው መደረግ አለበት ብሎ ብዙ ተከራክሮ ብዙ ተወያይቶ ምልዓተ ጉባኤው ይህንን የወሰነበትና በተለይ አንቀጽ 50ን በሙሉ ያወጣበት የሻረበት ሁኔታ ነው ያለ። ይህም ደግሞ
እሱ ላይ ላነሳ ነው ብፁዕ አባታችን ጥያቄ። ምናልባት እንግዲህ ይሄ እንደሚታወቀው ከ2007 ዓ.ም ጀምሮ ሕገ ቤተክርስቲያን ጸድቆ ቅዱስ ሲኖዶስ አጽድቆ ስራ ላይ እየተዋለ እንደሆነ ይታወቃል። ይህን ጉዳይ ስታነሱ እንደገናም አሸናፊ የሆነው ሀሳብ የተሻለ ሀሳብ ስለሆነ መንፈስ ቅዱስ በሚመራው ጉባኤ ላይ ትናንትና የ2007 ዓመተ ምህረቱ ሕገ ቤተክርስቲያን ሲጸድቅ እንደ መነሻ የተጠቀሙት አዲስ አበባ ሀገረ ስብከት ልዩ ሀገረ ስብከት መባል አለበት ለፓትርያርኩ ተብሎ የጸደቀበት መሰረታዊ ሀሳብና አይ አይሆንም፣ አሁን ደግሞ ከጊዜው አኳያ በተለያየ ምክንያት እንዲህ አይሆንም የተባለበት ሕጋዊ መንገድ ተፈትሿል ወይ? ይህን ጥያቄ የሚያነሱ ሰዎች ስላሉ እንዴት ነው 2007 በምን መንገድ በምን ሀሳብ ተነስቶ የቅዱስነታቸው ልዩ ሀገረ ስብከት ተባለ? ያንን ሀሳብስ በምን መንገድ መፍትሄ ሳይሆን ቀርቶ ነው ወይ? ይህንስ እንዴት ያብራሩት?
እንደው ጥሩ መሰረታዊ የሆነ ጥያቄ ነው። እንግዲህ 2007 ላይ ባልኖርም ጠይቄ እንደምረዳው ከሆነ ይችን አንቀጽ ስትገባ በጣም ክርክር እንደነበረ ነው የሚነግሩት ብፁዓን ሊቃነ ጳጳሶች። ለምን ገባ የሚለው ጥያቄ እኔም እንዲህ አይነት ነገር ለምንድን ነው ሊገባ የቻለው መጀመሪያው ስል ሌሎችም አጀንዳዎች ስለነበሩ እነዚያ ሲደረጉ በጣም ከመዛልና ነገሮችን አከራካሪ እንደነበረች በወቅቱም እንደው ይህች አንቀጽ ስትገባ አከራክራ እንደነበረ ብዙዎች ይናገራሉ። ብዙዎች አባቶች ግን በምን ተነሳ የምትለው ነገር ማን አረገው? ይህን ሕገ ቤተ ክርስቲያን መጀመሪያ ላይ የሚያጸድቀው ማን ነው? ሕግ ይሁን የሚለው ማን ነው? ቅዱስ ሲኖዶስ ነው።
አሁን የፈለገውን ነገርም ደግሞ ይሄ ሕግ አይሆንም፣ ይሄ ይግባ፣ ይሄ ይውጣ የሚለው ማን ነው? ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ሲያወጣ አንደኛ ሕጉን በሙሉ ለማሻሻል ኮሚቴዎችን አቋቁሟል። ሕጉን ወቅታዊውን ነገር ደግሞ በጣም አሁን ስራ ያበላሽብናል ብሎ የሚያምነውን ተወያይቶ አንስቷል። በምንድን ነው ያነሳው ካልክ፣ አንደኛ ያነሳበትን ነገር እዚህ ዘንዳ ያለ ይሄ ማለት ነው። ይህንን አንቀጽ ሲያነሳ በቃለ ጉባኤ ይዞ ዝም ብሎ አልተነሳም። ብፁዓን ሊቃነ ጳጳሳት ተወያይተው ይሄ አንቀጽ 50 መነሳት አለበት፣ ወደፊትም በሚገባው ሕግ ደግሞ ከዚያ ሕግም ላይ ወደፊት አሁን ሕግ አርቃቂዎች አሉ በሙሉ ሕጉ እንዲሻሻል የሚል፣ ሕጉ እንዲሻሻል የሕግ ባለሙያም ብፁዓን ሊቃነ ጳጳሳት ተጨምረው ሕግ እንዲረቅ ተደርጓል። ሕጉ እንዲሻሻል የሚጨመረው እንዲጨመር የሚቀንሰው እንዲቀነስ ተደርጎ ለግንቦት ምልዓተ ጉባኤ እንዲቀርብ እነዚህን ባለሙያዎች ቅዱስ ሲኖዶስ እንዲቋቋም እንትን ሰጥቷል፣ ኃላፊነት ሰጥቷል። ኃላፊነት ከመስጠቱ በፊት ግን ይህን ሕግ ለማንሳት ሕጋዊ በሆነ መንገድ በቃለ ጉባኤ ነው ያነሳው። ቃለ ጉባኤው ደግሞ ማሳየት እንዳውም ይቻላል ያለምንም ልዩነት የተፈረመበት ቃለ ጉባኤ ነው። ይሄ እንደው እንትኑም እንዲያው ይሄ በተለይ ብዙ አጨቃጫቂና እንትን ስለሆነ አነታራኪ ስለሆነ ይህንን ማየት ያስፈልጋል። ይሄ ስንት ብፁዓን አባቶች ናቸው ያሉበት? ቁጥራቸው ራሱ ዘንድሮ 55 ይላል እዚህ ጋር ያለው። ይሄ ከሶስት እጅ አንድ ሶስተኛ የሚሆን የቅዱስ ሲኖዶስ አባላት የማሻሻያ ጥያቄ ሲያቀርቡ በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ አስፈላጊው ሲገኝ ሊሻሻል ይችላል የሚለውን ሕጉን ጠቅሶ ይህንን 56 ሊቃነ ጳጳሳት ይህንን ተፈራርሞ በደንብ አድርጎ ይህንን ማየት ትችላለህ። የቀሩትንም እዚያ ላይ እንትን ለማለት ይሄ በደንብ አድርጎ በቃለ ጉባኤ ይሄ ሕጋዊ ነው። ግን ኋላ ላይ ምንድን ነው ሕጉ ደግሞ የተቋቋሙ ስላሉ ሕጉ የቀረ ነገር አለ ወይ፣ የጎደለ ነገር አለ ወይ፣ እዚያው ላይ የሚቀመጥ አለ ወይ የሚለውን በደንብ አድርጎ ሕጉ ሲሰራ ደግሞ እስከ ግንቦት ድረስ እነዚህ ብፁዓን ሊቃነ ጳጳሳትና የሕግ ባለሙያዎች በደንብ አድርገው የሚያቀርቡትን አይቶ መርምሮ የሚያጸድቀው የሚያሻሽለውን አሻሽሎ የሚያጸድቀውን አጽድቆ ደንበኛ ቋሚ ሕግ ይሆናል ማለት። አሁን ግን ሲያነሳ ይህን phrase ይህንን አረፍተ ነገር ሊያሰራ አይችልም። አምነንበታል።
እሱን አሁን እንደ በትክክለኛው እሱን ጥያቄ እንዲመለስ ስለፈለኩ ነው። የክፍተቶቹ ማስረጃዎች ምንድን ናቸው? ለምሳሌ ከልዩ ሀገረ ስብከት ወደ እንደ ማንኛውም ሀገረ ስብከት ይሁን ሲባል በተጨባጭ ማስረጃዎቹና ዋጭ የመፍትሄ ሀሳቦቹ ምን ሆነው ነው?
የአዲስ አበባ ሀገረ ስብከት ምስክርነት ሰጥተው አጥኑ የተባሉ ሰዎች ችግር እንዳለ ከዚህ በፊት ደግሞ ማት የጠኑ ነገሮች እየብቻም በየምንም ያዩዋቸውና የተደረገ ጥናቶች ስላሉ የአዲስ አበባ ሀገረ ስብከት በቁሙ ሰው እንዴ በቁሙ ስለ አዲስ አበባ ነገር አንዱን ካህን የሚያልፈውን ብትነግረው የአዲስ አበባ እንትን ይነግርሃል። ውስብስብስብ ያለ ችግር ያለበት ሰው የሚሸጥበት የሚለወጥበት እንደ ከብት የሚሸጥበት ባርነት በቀረበት ዘመን ቤተ ክርስቲያን በምታወግዝበት ጊዜ ሌላ ሰዎች ያለ አንድ ጠራጊ እንኳን ለመጥረግ እንትን ስትል ገንዘብ ተጠይቃ ነው የምትገባው። ይሄ ምንም የአደባባይ ሚስጥር ነው። ስለ እውነት ለመናገር
እሱ ልዩ ሀገረ ስብከት የመሆኑ ችግር ነው ይሄ ሁሉ ያደረገው ልዩ ሀገረ ስብከት የሚባለው ስለሆነ ነው።
ልዩ ሀገረ ስብከት የሚለው ለዚህ ክፍተት ዳርጎታል የሚል እምነት። ልዩ ሀገረ ስብከት የሚለው ቅዱስ ፓትርያርኩ ናቸው። በሀገረ ስብከት በሙሉ ልብ ሊቀ ጳጳሱ መወሰን አይችልም። የሚቀመጠው ሊቀ ጳጳስ እንደራሴ የተባለው ሊቀ ጳጳስ የመጣውን አጀንዳ እኔ ወስናለሁ ብሎ ሲይዝ በጎን ወደ ሌላ ወደ ላይ እመጣለሁ ይላል። እላይ ደግሞ በሆነ ነገር ተወስኖ ወደ ታች ይሄዳል። ውስብስብ ያለ አሰራር ስላለ ለምን ይሄ እንደዚህ አይነቱ አሰራር መቆም አለበት። ራሱን ችሎ ሊቀ ጳጳሱ እንደ ማንኛውም ሀገረ ስብከት ይምራው ይምራው። እዚህ እዚያ የሚባል ነገር እንትን አይበል፣ አስፈላጊ አይደለም፣ ለችግርም ዳርጎናል የሚለውን በዚህ ነው። ምክንያቶች ምንድን ነው የምትለውን፣ እሺ ምክንያቶች መጥቀስ ይቻላል። በጣም ከነ የነበረ ጥናት ከዚህ በፊት የነበረ ጥናት ሰው ሲሸጥ እያንዳንዱ አጥቢያ ቤተክርስቲያን ላይ ምን እንዳለ ምን እንደሚሰራ፣ ሀገረ ስብከቱ ላይ ምን እንደሚሰራ፣ ምን አይነት የአሰራር ብልሹነት እንዳለ፣ ምን እንዳለ ይሄ የአደባባይ ሚስጥር ነው። ስለ እውነት ለመናገር የአደባባይ ሚስጥር እና ይሄ እንደው ይሄ ማድረጉ ወደፊትስ እንዴት ነው የሚለውን ነገር አብሮ ጠንክሮ መስራት፣ ይህን ታሪክ እንዳይደገም፣ ይሄ ብልሹነት እንዳይደገም ጉባኤው ይህንን ሲያነሳ ሲነጋገርበት ምክንያቱ ምንድን ነው? ምክንያቱ ሲዘረዘር ነው የዋለ እዚያ ዘንድ።
ስለዚህ በማስረጃና በመረጃ
በማስረጃ በመረጃ በብፁዓን ሊቃነ ጳጳሳት ምልዓተ ጉባኤው አምኖበት። ምልዓተ ጉባኤው እኮ ዝም ብሎ አይወስንም። ዝም ብሎ ወይም ከአንድ ሰው ጋር ከምን ጋር በማያያዝ የሚያደርገው ነገር አይኖርም። ከግለሰብም ጋር ከምንም ጋር። ምልዓተ ጉባኤው ማለት የቤተ ክርስቲያኗ ወሳኝ አካል፣ ወሳኙ አካል ያመንበት ስራ ነው የተሰራው። ወሳኙ አካል ቃለ ጉባኤ የያዘበት የተፈራረመበት ስራ ነው የተሰራው። እኔ አሁን ቢሮ ነው ቅያሬ ምናምን በሚደረግ ጊዜ ቢሮ እቀመጣለሁኝ። ወረቀት የሚወስዱት ከቅዱስ ሲኖዶስ መዝገብ ቤት ነው። ሲቀየሩ ደብዳቤያቸውን፣ የቅያሬ ደብዳቤያቸውን የሚወስዱት አዲስ አበባ ሀገረ ስብከት አስተዳዳሪዎች ምኖች፣ አዎ፣ አስተዳዳሪዎች ሲቀየሩ አሁን ምንድን ነው በሚቀየሩ ሰዓት ይህን ደብዳቤ ሲወስዱ አንዳንዶች ደስ ብሏቸው ይሄዳሉ።
የአዲስ አበባ ሀገረ ስብከት።
እየሳቁ ምን እያሉ ይሄዳሉ። በዚያው ሰከንድና በዚያው ልዩነት በሌለው ሰዓት ውስጥ ልጆቹን ታቅፎ መጥቶ የሚያለቅስ ሰው አለ። ይኸው እንዲሁኝ የተሸጥኩ ይሆንኩ ልጆቹን ይዞ ያለቅሳል። እየየ የሚሉ እንዲህ ሁነን ምንድነው ጥፋታችን? ምንድነው እንትናችን? መግባትም አልቻልንም፣ ማናገርም ዳኛው ማን ነው የሚል ሀገረ ስብከት መግባት አልቻልንም። ዝግ ነው በሩ፣ ሰው ገበያ ነው፣ ፖሊስ ነው የሚጠበቅ፣ እምን እንድረስ እያሉ የሚያነቡ ሰዎች አሉ። ይሄ የሆነበት ይህን ችግር ለመቅረፍ ይሄ ራሱ እኔ የዓይን ምስክር ነኝ። ስለ እውነት ለመናገር እየመጡ የሚያለቅሱትን ሰዎች አውቃለሁ፣ ግራ እስከሚገባኝ ድረስ።
ክቡራንና ክቡራት ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። በዛሬ እያነሳን የምንገኘው ደግሞ በዚህ ዓመት በ2013 የጥቅምት ቅዱስ ሲኖዶስ ምልዓተ ጉባኤ የተነሱ ውሳኔዎችን መነሻ አድርገን እያነሳን እንገኛለን። እንግዳችን ደግሞ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዲኦ አህጉረ ስብከት ሊቀ ጳጳስ ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ብፁዕ አባታችን ጥያቄያችን ይቀጥላል። ከጀመሩት ምናልባት ያነሷቸው ሀሳቦች የቅዱስ ሲኖዶስ ምልዓተ ጉባኤ ልዩ ሀገረ ስብከት የሚለውን ያነሳበትን አግባብ በማስረጃና በጥናት ከዚህ በፊት በነበሩ ልምዶችና የተሰሩ አሰራሮችም ክፍተት እንዳለባቸው አይቶ እንደሆነ ነው እርስዎ ያነሱልን። የተወሰነው ውሳኔ ከልዩ ሀገረ ስብከት ወጥቶ እንደ ማንኛውም ሀገረ ስብከት ይተዳደራል ማለት ነው። ስለዚህ በውሳኔው ላይ የመፍትሄ ሀሳቦችን በተለይ ያደርጋል፣ ችግሮችን ይቀርፋል ተብሎ ታስቦ ነው ይህ ውሳኔ የተወሰነው፣ ምልዓተ ጉባኤ የወሰነው። በሚቀጥለው ቅዱስ ሲኖዶስ ምልዓተ ጉባኤ የምትፈትሹት ተስፋ የምታደርጉት ምንድን ነው?
አዎ፣ እንግዲህ ተስፋ የምናደርገው ነገር፣ እኔም በበኩሌ በጣም እጅግ ተስፋ የማደርገው ነገር ምንድን ነው? አንደኛ እንደምታውቀው ከአንድ ቦታ ወደ አንድ ቦታ ሰው ሲዛወር እንኳን ምንም አይነት criteria የለው። እኔ እስካየሁት ድረስ ምን criteria ው መስፈርት የለውም። ምን መስፈርት እንደሆነ የሚታወቅ ነገር የለም። ዘመድ ካለው፣ የሚያውቀው ካለው ይረዳል። ገንዘብ ካለው ቦታ ይይዛል። እነዚህ ሁለቱ ትልቅ ድርሻ አላቸው። አንድ ትልቅም ቦታ ለመያዝ እውቀት criteria አይደለም፣ experience criteria አይደለም። ስንት ምሁራን የሆኑ ሰዎች የት እንዳሉ ምንም የሚጠይቃቸው የለም። Even እንኳ ስራ አስኪያጅ ሲሆን እኔ ከመጣሁበት ጊዜ ጀምሮ ሊቃነ ጳጳሳት ለአንድ ተቋም ለምናምን እንትን ሲባል፣ ለምሳሌ አሁን እንደ ቅድስት ሥላሴ ወይም ደግሞ አሁን እኒህ ሊቀ ጳጳስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሲመደቡ ውድድር አለ። እዚህ ምንድነው ውድድር ሳይሆን ይሄ ምርጫ አለ። ሶስት ሰው ቀርቦ ማን ይሻላል የሚል ድምፅ ተሰጥቶ በድምፅ ነው የሚያልፍ። እኔ እንደዚህ አይነት እንኳን ስራ አስኪያጅ ሲሆኑ አዲስ አበባ ሀገረ ስብከት እነከሌ ቢሆኑ ይሻላል የሚባል ዝም ብሎ መጥቶ ቁጭ ይላል እንጂ ወይ ዘመድ ያለው ወይ ገንዘብ ያለው ይሾምበታል እንጂ ስለ እውነት ለመናገር criteria በዚህ ያለፈ ይኸው ያለፈበት criteria ተብሎ ከ document ጋር የተያያዘ ምንም ነገር አላየም። ይህ አሰራር የተበላሸ አሰራር ሊጠቅም ለቤተ ክርስቲያን ሊጠቅም የማይችል ቤተ ክርስቲያንን ምንም ክብሯን ሊጠብቅ የሚችል ነገር አለ። አሁን እኔ ተስፋ የማደርገው መጀመሪያ ላይ አሁን ጥሩ ነው። ሊቀ ጳጳሱ እንደሰማሁት በአዲስ አበባ ሀገረ ስብከት ቅጥርም እድገትም ዝውውርም ለጊዜው ይቁም ያሉበት ሁኔታ አለ። ለምንድን ነው ያ ያደርጋሉ ብዬ ተስፋ የማደርገው expect የማደርገው በጣም የምጠብቀው criteria ዎች ይወጣሉ ብዬ ተስፋ አደርጋለሁ። የኔ አንዱ ይሄ ነው። ስራ አስኪያጅ at least ሲመደብ ተወዳድሮ በሙያ እኔ ያለፍኩ ማለት መቻል አለበት። በሙያ አልፌ ይህም ቦታ ይዣለሁ። አንደኛ በኩራት ይሰራል፣ ሁለተኛ በሙያ እኔ ያለፍኩ እኮ ይላል። እንዲህ አይነት criteria ይህን criteria እጠብቃለሁ። ብዙዎቹም ይህን ይመስለኛል የሚጠብቁት። ይሄ መሆን አለበት። አዲስ አበባ ሀገረ ስብከት ለሚመደው ስራ አስኪያጅም ይሁን ጸሐፊ ዝም ብሎ አይ እነከሌ ጥሩ ሊሆን ይችላል እነከሌ እንዲህ ነው ምናምን በሚል ደረጃ ሳይሆን criteria ወጥቶለት ማንኛውም ሰው ቢሆን በሕጉ ተወዳድሮ አሸናፊ ሆኖ እዚያ ላይ ሙያው የሚጠይቀው ሰው በሙያው ያለምንም ነገር እንዲመደብ ይህን expect አደርጋለሁ። ይህም እንዲሆን እመክራለሁ በበኩሌ። ሌላውም አሁን ለምሳሌ ይሄ እንደው ይሄ actually እኔን የግል የተሻለ ሀሳብም ሊኖር ይችላል፣ ግን የኔ ምኞት ቢሆን ብዬ የምጠብቀው ለምልዓተ ጉባኤውም እንዲህ አይነት ይሆናል ብለው ሊቀ ጳጳሱ ጠንከር ብለው ጥናት አስጠንተው criteria አውጥተው እንዲህ ያደርጋሉ ብዬ ለምልዓተ ጉባኤውም እንዲህ እንዲህ ይደረጋል ብለው የሚሉት ነገር ይኖራቸዋል ብዬ ተስፋ አደርጋለሁ። አለበለዚያ በነበረበት አካሄድ ከሄደ ዋጋ የለው። ምንም የተሻለም አይሆንም። ምንም ነገር ለአሰራርም በጣም ከባድ ነው የሚሆነው። ተጠያቂነት ብቻ direct የሆነ ተጠያቂ እዚያ ተቀምጠዋል። ሊቀ ጳጳሱ ተጠያቂ ናቸው። የትም አይሄድም፣ የትም አይሄድም። እሽም ተባለ እምቢም ተባለ ተወሰነለትም አልተወሰነለትም ወደ ሌላ አይሄድም። At least አይንከራተትም። እንደገና ደግሞ በጎንም በምንም በሰውም እየተባለ ግማሹ መፍትሄ ሲያገኝ ግማሹ መፍትሄ አያገኝ። ያን ይቀንስ ሊሆን ይችላል እንጂ ሌላውን ነገር በእንደዚህ በ criteria ነው መቀነስና ማስተካከል የሚቻለው። Even ለዚህ ለአድባራትና ለገዳማት አድባራትና ለገዳማት ላይ ትላልቅ አድባራት ላይ ሰው ሲቀመጥ የቦታዎችን ክብር የጠበቀ ሰው መሆን መቻል አለበት። እነዚያም ቢሆን እንትን ወጥቶላቸው እርከን ደረጃ ደረጃ የሚባል ነገር ወጥቶላቸው እየተወዳደረ የሚገባበት ነገር መሆን ካልተቻለ ለዚህ ነገር ደግሞ ስለ እውነት ለመናገር የገዳማት አድባራት አስተዳዳሪዎች ካህናቱ ምኑ ግን ማንኛው ዙሮ ዙሮ ምንድነው ትልቁ target ኡ ካህናቱን የመጥቀም። አሁን ዛሬ በጣም ችግር ውስጥ ነው ያለው ቤተ ክርስቲያኗ። አስተዳደሩ ራሱን ሀገረ ስብከቱን የሚያበለጽግ ብቻ ሳይሆን የሰዎችን ሕይወት የሚቀይር የካህናቱን ሕይወት የሚቀይር እንዲሆን expect የሚደረገው እሱ ነው። ማንም የማያገኛቸው በችግር የሚሰቃዩ በሰቆቃ ያሉ ብዙ ካህናቶች አሉ። የወር አራት አምስት ልጅ ኑሮት አንድ ኩንታል ጤፍ መሸመት የማይችል ደሞዝ ያለው ካህን። ትልቁ ዓላማው የሀገረ ስብከቱ ዓላማ የሚያስተዳድራቸውን ካህናት ሕይወት መለወጥ መቀየር። ያን ማድረግ የሚችለው ደግሞ መለኪያና criteria ሲያበጅ፣ criteria እናንተ ሲያበጅ ደሞዝ ለመጨመር ይመቸዋል፣ ለመቀየር ይመቻል፣ አስተካክሎ ለመስራት ይመቻል። አለበለዚያ አዲስ አበባ ሀገረ ስብከትን በገንዘብ እያበለጸጉ እዚያ ድሃው ልጆቹ የሚማሩበት አጥቶ የእሱ ልጆች እኮ ቤተክርስቲያን አይረከቡም። ነገር ቤተክርስቲያኑ ማየትም አይፈልጉም። አባትየው እየተቸገረ ማስተማሪያ አጥቶ የንስሐ ልጆቹን እየለመነ እያስተማረ እንዴት ሆኖ ነው የእሱ ልጆች ነገ በእሱ ስራ ፈንታ የእሱን እንደ አባቴ መሆን አለብኝ፣ እንደ አባቴ አገልጋይ መሆን አለብኝ የሚል የቤተ ክርስቲያን አገልጋይ ሊፈጠር እንዴት ይችላል? ይሄ በጣም ስለ እውነት ለመናገር ከፍተኛ የሆነ ሁላችንም የምንጠብቀው አንድ የመጀመሪያው ነገር የአገልጋዮችን ሕይወት የሚቀይር አስተዳደራዊ ስራ እንዲኖር የመጀመሪያው እሱ ነው። በሁለተኛ ደረጃ ደግሞ እርከን አውጥቶ በሙያው የአዲስ አበባ ሀገረ ስብከት ሰራተኛ ከስራ አስኪያጅ ጀምሮ እርከን ወጥቶለት ተወዳድሮ ሙያው በሙያው እንዲቀመጥ፣ እንዲሁም በአስተዳዳሪነት ደግሞ የሚመደቡ ታላላቅ ሰዎች በታላላቅ ቦታም የሚቀመጡት ደረጃ ወጥቶለት አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ተብሎ በጥናት ጥሩ የሆነ ጥናት ተደርጎ አስጠንተው ሊቀ ጳጳሱን በዚህ የሚሰሩበትና የሚደክሙበት መስሎ ነው የሚሰማኝ። ይህን እርከን አውጥተው ለዚህ ቦታ ሙያው ይሄ ነው ይሄ ነው ይሄንን criteria አልፎ እዚህ ቦታ ላይ ይቀመጣል ተብሎ ሲቀመጥ ደስ ይላል በእውነቱ። አሁን ዝም ብሎ ነው። የኔ ወዳጅ ከሆነ ምዬ ተገዝቼ እባክዎ ኧረ እንደው በሞት እባክዎት እንደው የኔ ልጅ እንደው የማውቀው እንደው እንዲህ እንዲህ ሆኖ ብሎ አፈር ስሆን ስሞትልዎት ተብሎ ነው የሚሾመው። አንድ ይሄ ነው። ሁለተኛው ገንዘብ ነው። ይሄ ነገር ካልቀረ ካልቆመ ቤተ ክርስቲያን ክርስትናውም በእውነት በጣም እየወደቀ ነው የሚሄደው። እኛም ለጊዜው መኖሪያን ምና ሰራተኛ ይኖረናል እንጂ አማኝ አይኖረናል። አሁንም ያለን እንደዚህ ያለ።
ብፁዕ አባታችን እንደው በገለጹት አግባብም እኔም በግሌ የምስማማባቸው ሀሳቦች እና እኔም በግል ተስፋ የማደርግባቸው ለውጦች ናቸው፣ እንደሚሆንም ተስፋ አለኝ በግሌ። ቅዱስነታቸው ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቅዱስ ሲኖዶስ መክፈቻ ጊዜ ካስተላለፉት ቃለ በረከት መካከል አንደኛው የመጨረሻው አካባቢ ላይ ምን ይላል? በአሁኑ ጊዜ ቤተክርስቲያናችንን ለከፋ አደጋ ያዳረጋት መሰረታዊ ምክንያቶች የተቃራኒዎች እንቅስቃሴ መሆኑ በውል ማወቅ አለብን ይሉና፣ ይሁን እንጂ ይላሉ፣ የእኛ አያያዝም በክፍተት የተሞላ በመሆኑ ከተቃራኒ አካላት ጋር ባልተናነሰ ሁኔታ እያስጠቃን ይገኛል። ቀጥለውም በቤተክርስቲያናችን የሚታዩ ልዩ ልዩ የአሰራር ጉድለቶች ማለትም የአስተዳደር ስልታችን፣ የፋይናንስና የንብረት አያያዛችን ምዕመናንን እያበሳጩ እንደሆነ አንዘነጋም ይላሉ ቅዱስነታቸው በመክፈቻ ቃለ በረከታቸው። እንግዲህ ይህንን ያነሳሁት ይህን አንስተው በዋናነት በማስተካከሉና መስመር በማስያዙ ረገድ የቅዱስ ሲኖዶስ፣ የቋሚ ሲኖዶስ፣ በአጠቃላይ የብፁዓን አባቶች ድርሻ እጅግ ሰፊ መሆኑን አጽንቶ ተናግረዋል ብፁዕ ቅዱስነታቸው። በዚህ ላይ እንደ አዲስ አበባ ሀገረ ስብከት ከዚህ በፊት በነበሩት ጉዳዮች የሚነሱ ነገሮች አሉ። ለአዲስ አበባ ሀገረ ስብከት በአንድም በሌላ መንገድ የአስተዳደር ክፍተትን መኖሩ በተወሰነ ቅድም በጠቀሱት ረገድ የብፁዓን አባቶችም እከሌን ይቀጠር እንዲህ ይበል የሚሉ ነገሮች እንደተባለውም ከዚህ በፊትም አወዳድሮ የመቅጠር ልምድም አለመኖሩ፣ ለምሳሌ የተለያዩ አህጉረ ስብከት ማንሳት ይቻላል። የትኛው አካል ነው ተወዳድሮ ስራ አስኪያጅ የሆነው? የትኛው አካል ነው ትምህርት ክፍል ኃላፊ የሆነው? ሌላውም አካል የሆነው ልምድ ስለሌለ የአዲስ አበባ ሀገረ ስብከት የሁሉም አህጉረ ስብከት የክፍተታችን ማሳያ ነው ብለው የሚጠቅሱ ሰዎች አሉ። እና እንደው በዚህ ረገድ እርስዎም እንደ ቅዱስ ሲኖዶስ ዋና ጸሐፊነት ከዛም እንደ ቋሚ ሲኖዶስም ልታግዙ የሚገባችሁ ነገር የለም ወይ በአዲስ አበባ ሀገረ ስብከት አስተዳደር ጉዳይ ላይ?
አዎ፣ በአዲስ አበባ ሀገረ ስብከት ላይ አሁን እኮ አዲስ አበባ ሀገረ ስብከት የወደቀ እዚህ ላይ የወደቀ ምልዓተ ጉባኤው ላይ ቢበላሽ የቅዱስ ሲኖዶስ አባላት ላይ ነው የወደቀው። መምከር አለባቸው። ከእንደዚህ ክፍተት በተለይ አሁን ያነሳሳቸው ነገሮች በምልዓተ ጉባኤውም ላይ ተነስተው ነበር። በቅዱስ አባታችን በመግለጫቸው ላይ ሰፊ ችግር እንዳለ ገልጸዋል። እንደ ሰፊ ችግር አለ ተብሎ ተገልጿል። ይሄ ነገር መስተካከል ያለበት አስተዳደራዊ ያበላሸው ነው። አስተዳደራዊውን ደግሞ በእንደዚህ አይነት መንገድ አስተካክለን ደግሞ በእንደዚህ አይነት መንገድ ይሻላል በሚባለው መንገድ ማየት መቻል አለብን የሚል ነው የምልዓተ ጉባኤውም ሀሳብ። እና ስለዚህ አሁን ምንድነው ለአዲስ አበባ ሀገረ ስብከት እያንዳንዱ ሊቃነ ጳጳሳት የአዲስ አበባ ሀገረ ስብከት በልዩነት የሚታይና ትኩረት የሚሰጠው አስተዳደሩ ቀጥ ብሎ እንዲሄድ ወጥ እንዲሆን ለብቻችን ይሄ በልመና ቀጠርልኝ እንዲህ አድርግልኝ የሚባለው ነገር መቆም መቻል አለበት። ለብልሽቱ አንዱ ትልቁ አንድም የምንታማበት እኛ ነን። የትኛው አጥቢያ ላይ ነው የሊቃነ ጳጳሳቱ ወገን ያልሆነ የተቀጠረበት?
የትኛው ሀገረ ስብከት ላይ ነው የአባቶች ወገን ያልሆነ የተቀጠረበት የሚባል ብዙ ሐሜቶች አሉ። ይህ እንዳይሆን ወደፊት ይሄ ስራን ስለሚያበላሽ ይሄ መቆም መቻል አለበት። እኔ አሁንም ያው በቦታው ላይ የተመደቡት ሊቀ ጳጳስ ጉዳይ ሆኖ ጉዳዩ ግን ይሄ ትክክል እንዳልሆነ በራሴ 100% ትክክል አይደለም። እኔ ሰው እርዳኝ ሲለኝ okay፣ criteria ው ምንድን ነው? በምንድን ነው ልትቀጠር የፈለክ? Criteria ው የሚያወጣውን ሀገረ ስብከቱ የሚያወጣው criteria ካለ በምንድን ነው ልትቀጠር? ሙያህ ምንድን ነው? ይሄ criteria ያንተ ሙያ የሚያሟላ ይመስለኝ ሂድ ተወዳደር ነው ማለት ያለብን። መጠቆም። በዚህ ሙያ ላይ ክፍተት ካለ ጠይቅ። የሙያህ አቅሙ ይህንን የስራ እንትን መወዳደር ነው። ከተወዳደርክ እናንተን ከመሰሉ ጋር ተወዳደር ካሸነፍክ ስራ ትገባለህ። ከዚያ ውጭ ልረዳህ አልችልም የሚለውን ነገር በሙያው እንዲመደብ ማድረግ አለበት፣ መደረግ አለበት። ቤተ ክርስቲያን እየወደቀች ሌላው መርዳት ስለማይቻል አብሮ መውደቅ ስላለ ቤተ ክርስቲያን እየወደቀች ዛሬ በየፍርድ ቤቱ የሚሄዱት የኛ ካህናት ናቸው። በየፍርድ ቤቱ ብዙ ሰዎች complain ያደርጋሉ። ምን ነካት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን? ቤቷ ሰፊ ነው። ቤቷ ብዙ አባቶች ያሉበት ነው። ሸምጋይ አስታራቂ ናት፣ አገር ናት፣ የታሪክ ባለቤት ናት፣ አስታራቂ ናት፣ ችግር ፈች ናት የምትባለዋ ቤተ ክርስቲያን ዓለማዊ ፍርድ ቤት እየሄደች ዓለማዊ ፍርድ ቤትን እንትን ያጣበበች እሷ ናት። ይህ ምንድነው? አስተዳደሩ መሻሻልና መፍትሄ ስላልሰጠ ሊሆን ይችላል። ይህ እንዲሆን የኛ የአባቶች ከፍተኛ የሆነ ትልቅ ድርሻ አለ። Criteria ውን ማወቅ፣ criteria እንዲወጣ፣ ይሄ መስፈርት ማለት ነው። መስፈርቶች እንዲወጡ ማድረግ፣ መስፈርቶችን ትክክለኛ የሆነ በሙያው ተወዳድሮ፣ ቤተክርስቲያኗ ሰፊ ናት። ስለ እውነት ለመናገር በጣም ሰፊ፣ ብዙ ሰው ማስተናገድ ትችላለች። በጣም ብዙ ሰው። አሁን አንዳንድ ጊዜ complain የምናደርገው ሰራተኛ በዝቷል፣ ምን ብሏል፣ ምን የሰራተኛውን ብዛት ያስታወቀን የ system ኡ system ስለሌለ ነው። ሰራተኛውን የምንይዝበት system ስለሌለ፣ ሰራተኛው በዝቶ system ኡ ጨልሞ ስላለ፣ አንዱ በአንዱ መሄድ ስላልቻለ፣ መስመሩን ስለማይጠብቆ ስላልሄደ በጣም ብዙ ሰራተኛ ያለና የተቸገረ ከአቅሙ በላይ የሆነ ይመስለናል። በአቅሙ ቤተ ክርስቲያኗ ቀጥ ያለ አስተዳደር ካለው ሀገረ ስብከቱ አባቶችም እያንዳንዱ ሊቃነ ጳጳሳት የነሱም እርዳታ፣ የነሱ ምክር፣ የነሱ ሐሳብ ታግዞበት አይናቸውን እዚያ ላይ ጥለው ረድተውት ሀገረ ስብከቱ ትክክለኛ የሆነ criteria ወጥቶ እስከሚቀጥል ድረስ አሁን ዝም ብሎ ከእንደዚህ አይነት ከመርዳት ውጭ ሌላ ማድረግ ያለፈው ይበቃል ነው አይደል የተባለ? ያለፈው ዘመን በቂ ነው ከታየ ውድቀት ነው ያመጣው።
መልካም ብፁዕ አባታችን፣ እንግዲህ ጥያቄንም እያጠናቀቅኩ ነው። ምናልባት በዚህ በቅዱስ ሲኖዶስ ምልዓተ ጉባኤ የተወሰነው የአዲስ አበባ ሀገረ ስብከት ጉዳይ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ ደርበው እንዲሰሩና በዛም እንዲመሩ ተደርገዋል። የሹመት ደብዳቤያቸው ደግሞ ለየት ባለ መንገድ ከቅዱስነታቸው ውጭ በእርሶ ነው የወጣው፣ በቅዱስ ሲኖዶስ ዋና ጸሐፊ ማለት ነው። ስለዚህ ጉዳይ ምን ይሉናል?
ይህ እንደውም ጥሩ አነሳኸው። የብዙ ሰዎች ጥያቄ ነው። Clear ማድረግ እፈልጋለሁ፣ ግልጽ ማድረግ እፈልጋለሁ። የአዲስ አበባ ሀገረ ስብከት ከኔ እጅ አትወጣም ብለው ቅዱስ ፓትርያርኩ ሞጋች ናቸው። በዚህ ሐሳብ ላይ አይ ቅዱስ አባታችን ይህ አይደለም ብሎ ደግሞ ምልዓተ ጉባኤው የወሰነው ውሳኔ ነው። በዚህ ላይ ደግሞ አይ እኔ ይህንን ከሆነ እኔ አልፈርምም፣ ይህንን ሐሳቡን አልፈርምም ማለት ነገር ነው። አይ ምልዓተ ጉባኤው መመራት ያለበት በምንድን ነው? በፓትርያርኩ ነው አይደል? ፓትርያርኩ መሪ ናቸው። ፓትርያርኩ ሲመሩ ደግሞ አንድ ፓትርያርክ ሲመራ ሐሳቡን የአብዛኛውን ሐሳብ የውሳኔ እየተቀበሉ መሄድ ነው። የስብሰባ ህጉ እሱ ነው። አንድ ሶስተኛው የሚያሸንፍ የሚያመዝን ከሆነ በህግ ህጉ ራሱ የተቀመጠው ህጉ አብዛኛው እንትን ካለ ያው ይጸድቃል ነው የሚል፣ በዚያ መንገድ ነው የሚሄደው። ከህግ አንጻር ምንም እንትን የለውም ከሕጋችን ካወጣ ነው አንጻር። ያው በቤተ ክርስቲያናችን ደግሞ ክብር ስላለ ምን ስላለ ብዙም ልመናም ተካሂዷል። እውነት ለመናገር ይሄ ቅዱስ ሲኖዶሱ የወሰነውን ውሳኔ ያስፈጽሙ፣ ቅዱስ ሲኖዶስ የበላይ ነው፣ ፓትርያርክ የሾመ የሚሾም ምልዓተ ጉባኤ ነው፣ ይህንን ሁሉ የሚያደርግ ይሄ ነው ተብሎ እንዳው ቤተ ክርስቲያኗ ክብሯን በጠበቀ መንገድ ሶስት ሊቃነ ጳጳስም ተነስተው ጠይቀዋል። ምልዓተ ጉባኤውም ቁሞ ጠይቋል። ሰባት ሊቃነ ጳጳሳትም ተልከው ጠይቀዋል። ይህ ሁሉ ተከናውኗል። ይህን ሁሉ አይቶ አገናዝቦ አይ ይህንን ጉዳይ በተመለከተ ምልዓተ ጉባኤው የሁሉ ወሳኝ ነው አይደለ? ሁሉ ነገር የሚወስነው ምልዓተ ጉባኤው ወሳኝ ነው። የለም ይህንን ጉዳይ በተመለከተ ቃለ ጉባኤ ይዘን በቃለ ጉባኤ ተፈራርመን የቅዱስ ሲኖዶሱ ጸሐፊ ይህንን እንዲያስፈጽም የሚል በቃለ ጉባኤ ተፈራርሞ ያለምንም ልዩነት ተፈራርሞ ያው እዚህ ዘንዳ ከተወሰኑ ከአንድ አራት አምስት አባቶች በስተቀር ሁሉም ተፈራርሞ ኃላፊነቱን የሰጠበት ነው ያለ እና እሱን እንዳውም ምናልባት ያው ብዙ አንብቦት ነው የሚሆን እንጂ እኔም ይችን ውሳኔዋን ባነባት ደስ ይለኛል። ምልዓተ ጉባኤው በሙሉ ከተፈራረመ በኋላ ቃለ ጉባኤ ከያዘ በኋላ ከተፈራረመ በኋላ ያለው ውሳኔ የቅዱስ ሲኖዶስ ምልዓተ ጉባኤ ከጥቅምት 17 ቀን 2013 ዓ.ም ጀምሮ ለአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው ለተመደቡት ለብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ አንደኛ የሹመት ደብዳቤ፣ ሁለተኛ የአዲስ አበባ ሀገረ ስብከት ጽሕፈት ቤት ሂሳብ እንዲያንቀሳቅሱ ለባንክ የሚጻፉትን ደብዳቤዎች ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ እንዲፈርሙ በደብዳቤዎች ላይ እንዲፈርሙ የቅዱስ ሲኖዶስ ምልዓተ ጉባኤ ወስኗል ብሎ ውሳኔው የሶስት ውሳኔ ነው እዚህ ያመጣኋቸው። እነሱን ተፈራርሞ ያለምንም ልዩነት ኃላፊነቱን የሰጠበት ይሄ ነው። የምልዓተ ጉባኤ ውሳኔ ነው ይሄ። በዚህ ነው ሊጻፍ የቻለው ማለት ነው። የምልዓተ ጉባኤ ውሳኔ ነው።
ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ዛሬ እያነሳን የምንገኘው ደግሞ በቅዱስ ሲኖዶስ ውሳኔዎች ጉዳይ ላይ እያነሳን እንገኛለን። እንግዳችን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዲኦ አህጉረ ስብከት ሊቀ ጳጳስ ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ብፁዕ አባታችን የመጨረሻ ጥያቄ ልጠይቅ ነው። ያነሳናቸው በተለይ በአዲስ አበባ ሀገረ ስብከት ጉዳይ እንዲሁም ደግሞ በቅዱስ ሲኖዶስ በጠቅላላው ውሳኔዎች ጉዳይ ላይ ማብራሪያውን ከእርስዎ ተቀብለናል፣ ሰምተናል። ተመልካቾችም እንደተመለከቱት ነው። ምናልባት በውሳኔዎቹ ዙሪያ ላይ እንደ ቤተክርስቲያን እንደ ቅዱስ ሲኖዶስ የሚወሰኑ ውሳኔዎችን ለመለያየት፣ ለመነጣጠል፣ ልዩነትን ለማስፋት የሚጠቀሙ አካላት አሉ እና ሀገር እንደ ሀገር ቤተክርስቲያናችንም ክብሯ እንደተጠበቀ አንድነቷ እንደተጠበቀ ለቀጣዩ ትውልድ መተላለፍ ያለባት ጉዳይ ስለሆነ ለምሳሌ እንደው በተነሳው ጉዳይ ቅዱስነታቸውን የወደዱ ያከበሩ መስሏቸው በዛ አግባብ ልዩነትን የማስፋት ነገሮችም የማይበት አጋጣሚ አለና እንደው በዚህ ላይ የሚሉት ሀሳብ ካለ።
የአዲስ አበባ አንዱ አስቸጋሪውም ነገር ይሄ ነው። አዲስ አበባ ወይም ደግሞ በውጭ ያሉ ነገር ወዳጅ እየመሰሉ ሰውን መጉዳት፣ ቀን ሌሎች ጋር ይውላሉ፣ ማታ ደግሞ ሌላ ጋር የሚውሉ ሁለት አይነት ምላስ ያላቸው ሰዎች አሉ። ይሄ አይጠቅማቸውም ነው ለቤተ ክርስቲያን። የቤተ ክርስቲያን አንድነት ነው የሚጠቅመው። ቤተ ክርስቲያን ሕጓን ቀኖና ሕግ አላት፣ ስርዓት አላት። በምትዋጣው ሕግና በቀኖናዋ መጓዝ ሁላችንም ያከባብረናል፣ ቤተ ክርስቲያንም ያከብራል። አሁን እንደነዚህ ይህንን የቅዱስ ሲኖዶስን ውሳኔ ሁልጊዜ ለመጠቀሚያ ለራሳቸው ጥቅም የሚያውሉ ሰዎች እያነበቡ ነገርን እንትን ታላልከው concept ኡን ቢወስዱ ጥሩ ነበረ። የአንድ ነገር ለምን ተብሎ ነው ዓላማው፣ ይሄ concept ኡ ምንድን ነው? እነሱ ግን አንድ ሀረግ ነው የሚመዙት። እንደነዚህ አይነት ሰዎች የራሳቸውን ፍላጎት ይጨማመሩና በውጭ ያሉት ያው የዩቱብ ማዳበሪያ ነው፣ ገንዘብ ስለሚያገኙበት ተሳድበው ምን ብለው ቤተ ክርስቲያኗን ሰድበው የሚያገኙት ገንዘብ ያው ምን እንደሚያደርሳቸው እነሱ ለራሳቸው ተዋለሁኝ። ግን የቤተ ክርስቲያኗን ነገር የቅዱስ ሲኖዶስን ውሳኔ ለቅዱስ ሲኖዶስ ውሳኔ ለቅዱስ ሲኖዶስ ይተውት። ቅዱስ ሲኖዶስን የወሰነውን ውሳኔ የማብጠልጠል ምን የማለት እንደዚህ የማለት የመተቸት ሐሳብ የመስጠት ምን at least ጥሩዎች ከሆኑ ይሄ ውሳኔ እንዲህ እንዲህ ነው፣ በሚቀጥለው ጊዜ ማስተካከያ ቢደረግበት እኛ ልጆቻቸውን እንመክራለን፣ በሚቀጥለው አጀንዳ ላይ እንደ አጀንዳ ብትወያዩበት የሚሉ ምክሮች የሚጠቅሙ ይመስለኛል። ይህን ባልተባለበት ሁኔታ ትክክለኛውን information ባላገኙበት፣ ባልጠየቁበት፣ ባላጣሩበት ሁኔታ ዝም ብሎ የወሬ ጫፍ የወሬ እንትን ይዞ resource ኡን ሲያገኙ አውቀውም የሚያደርጉ አሉ፣ ሳያውቁም የሚያደርጉ አሉ። አንዳንዶች ደግሞ ልክ በቃ አንድ አባት የተጎዳ አስመስለው ለሌሎች የማስተላለፍ እንዲህ እያደረጉ ነው፣ እንዲህ እየሆነ ነው የማለት ዝም ብሎ የማስመሰል ስራ የሚደረግ እሱ የትም አያደርስም እና ጥሩም አይደለም፣ እውነትም አይደለም። ይሄ ምልዓተ ጉባኤው በመንፈስ ቅዱስ ነው የሚመራ። የወሰነው ውሳኔ ትክክል ነው። የወሰነው ውሳኔ ደግሞ ማንም ሊሽረው አይችልም። ይሄ ይስተካከል፣ ይሄ ይፍረስ፣ ይሄ ይቃና ሊልም አይችልም። እንትና ለቤተ ክርስቲያን ያቀረ ካለ የማይጠቅም ነገር መስሎ ከታያቸው ቅድም ባልኩት መንገድ በአስተያየት መንገድ እውነተኛ የቤተ ክርስቲያን ልጆች ከሆኑ ብፁዓን አባቶቻችን እኛ ባለንበት መቼም እንዲህ እንዲህ ያ ተሰብስቦ ነው የቤተ ክርስቲያን ችግር ተሰብስቦ ነው አጀንዳ የሚሆን። በማመልከቻም ይሁን በሐሳብም ቢሆን በምንም ቢሆን ወደሚደርስበት አድርሰው ብትመካከሩበት ብትወያዩበት፣ እዚህ ላይ ክፍተት አለ፣ እዚህ ላይ እንትን አሁን ምንድነው የማየው ጽንፍ የተያዘ ነገር አለ። ቅድም እንዳልኩህ በጣም ጨርሶ ማውራት ስለማይቻል ጊዜ ይፍታው እያልን የምንተወው አለ። ሆዳችን ዝም ብሎ የተቀመጠ ነገር ያንን ገልጾ ለመናገር ጊዜው ላይሆን ይችላል። ለሚያጣምሙም ለሚናገሩም ሰዎች እስካልገባቸው ድረስ ሌላ ለነሱ ትኩስ ወሬ እናንተ መፍጠር ሊሆን ስለሚችል፣ ስለዚህ አሁን ምንድነው የምናየው? በውጭ በተለይ ባሉ ቤተክርስቲያኗን የገነጠሉ ሰዎች የሉም እንዴ? እንዴ ይሄ እኮ ሀቅ ነው፣ እውነት እኮ። በአሁኑ ሁኔታ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ አንድ የሆነችበት ሁኔታ ነው ያለው። ምን እያሉ በሚዲያ እንደሚያውጁ እኮ እንሰማለን፣ እንደሚገልጹ እንሰማለን። ሰራተኛ የነበሩ ደሞዝተኛ የነበሩ ቤተክርስቲያን መስቀል ቆብ የሰጠቻቸው ቆባቸውን መስቀላቸውን ይዘው የሚያውጁት የሚናገሩትን ነገር እንሰማለን እኮ። ከዚያ ይልቅ ምንድን ነው ብሎ መጠየቅ ይሄ ትክክል አይደለም። ወቅቱ ደግሞ አልፈቀደም፣ ወቅቱ እንዲህ እንዲህ ነው የሚባለው ነገር ወቅት ማለት እኔ ከቤተ ክርስቲያኗ አሰራር ጋር ወቅት ሲፈቅድላት የምትሰራ ወቅት ሳይፈቅድላት የምትቆም ቤተ ክርስቲያን ናት እንዴ? ቤተ ክርስቲያን እኮ የራሷ ሕግ ስላላት የራሷን ሕግና ስርዓት ተከትላ ነው መሄድ ያለባት። እከሌ ተው ሲለኝ እዚህ የሚቆም ስራ ሲለኝ የሚሰራ አይደለም። ወቅት የሚገድበኝ ወቅት ሲገድበኝ ቤተ ክርስቲያኗ እንደውም ስታልፍም ያለፈችው ስለሆነ ስለመናገር በመከራ ውስጥ እኮ ነው ቤተ ክርስቲያን ያለፈችው። ቤተ ክርስቲያን ያለፈችው በዚያ ነው። ስለዚህ እነዚህን ከእንደዚህ እንደዚህ አይነቱ ነገሮች ላይ እኛ እኔ በበኩሌ ትኩረት አላረግም። ወቅቱም ነው ጊዜውም ነው። ዝም ብሎ ሰው አንድ ሰው ብድግ ብሎ በፌስቡክ የፈለገውን የሚናገርበት የሚያወራበት ነው። ለዚያ ብዙም attention የለኝም። ብዙ የ YouTube account ከፍቶ የፈለገውን የሚናገርበት ጊዜ ነው። ለዚያ ምንም ብዙም ትርጉም አልሰጠውም። ግን ምንድነው የቤተ ክርስቲያን ልጆች ከሆኑ ምን ከሆኑ ሁለትም ሶስትም የሚያዳምጣቸው ሰው ካሉ mislead ባያረጓቸው፣ ያልሆነውን ነገር እንደ እውነት አድርጎ ማሳየት ትክክል አይደለም፣ ተገቢነት የለውም። እና እንደዚህ አይነቱ ነገር መቆም መቻል አለበት። ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን የፖለቲካ ማራመጃ እንትንም አይደለችም። ከእንደዚህ አይነት ነገርም ልንወጣ መቻል አለብን። እኔን ፖለቲካ የሚገዛኝ የፖለቲካ ሀሳብ የሚይዘኝ ከሆነ ቤተክርስቲያን አገልግሎቴ በጣም እንትን ይላል፣ ይበላሻል፣ ይደበዝዛል፣ አስፈላጊም አይደለም። እና ወቅቱ የሚባለው ወቅቱ እኮ እኛ የተቸገርንበት አስተዳደራዊ ስርዓታችንን ቀይር ብሎ የሚጠይቅበት ሰዓት እኮ ነው። እኔ ወቅቱ እንደዚያ ነው የሚገባኝ። እኔ አስተዳደራዊ እንትናችሁን ዘመናዊ አርጉት ነው የሚለን። ዘመኑን የምረዳው እኔ በዚያ ነው። ያውም እኛ መንፈሳዊነት ስለሚይዘን አስተዳደራዊውና መንፈሳዊውን እንትን ስለማናደርግ እማልወደውን ነገር እንዲህ እያከኩ ነው የምቀበል። እሺ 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 ይበዛበታል። ኋላ ግን አልሰራው። ግን ወቅቱ እውነተኛው ነገር ወቅቱ የሚጠይቀው ዛሬ አስተዳደራዊ ነገራችን ማዘመን መቻል አለብን። ሙያው በሚጠይቀው፣ ስራው በሚጠይቀው ሰው ስራው መሰራት መቻል አለበት። ስራውን ብቻ አክብሮ መስራት መቻል አለበት። ይሄ መለማመጡ ምን የማለቱ አንድ ሰው ግንኙነት መኖር መቻል ያለበት የሚቀጣውም አስተያየት የሚሰጠውም በስራው ላይ መሆን መቻል አለበት። እዚህ እኮ ብዙ የሚባል እኔ እኮ በጣም እንደው እየለመድኩት መጥቼ ነው። አንዳንዴ እኮ ያማል። እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው። የሆነ በጣም አናሳ ነገር እኮ ነው የሚወራው፣ የሚደረገውም እሱ ነው። ቤተክርስቲያንንም እያሳነሰት የሚመጣው እንዲህ እንዲህ አይነቱ ሐሳብ ይሄ መወገድ መቻል አለበት። ይሄ ከሌ ጎሳ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ቤተክርስቲያኗ ሙያ ጠይቃ በሙያው የተቀጠረ ለምን የፈለገው ነጩ የእኛን ዜማ ከተማረ ኦርቶዶክስ ከሆነ ምን ከሆነ ምን የሚከለክለው ነገር አለ? ሙያው ካል በሙያው መስራት አይችልም። ነጭ መጥቶ ሌላው የማያምነው አማኝ ሆኖ ተምሮ ስራው ላይ መቀመጥ አይችልም። ሙያው ከጠየቀው እንደዚህ አይነት አስተሳሰብ መገንባት ነው ያለው። ማንን ላርገው? ማን ይሆን የኔን ሐሳብ የሚደግፍ፣ የዚያን ሐሳብ የሚደግፍ፣ የዚህ አካባቢ የሆነ እኔን ሊረዳኝ የሚችል በሚል ሂሳብ የሚኬደው አካሄድ መቆም መቻል አለበት። የተበላሸ ኋላ ቀር የሆነ ቤተክርስቲያን የማትፈልገው ዘመኑ የማይፈልገው የወደቀ ነገር ነው። የቤተ ክርስቲያን ጥግ የተጠጋ ከሆነ እስከ ታች ድረስ ከአጻዌ ሆህት ድረስ ያሉት ልጆቻችን የቤተ ክርስቲያን ልጆች ናቸው። ሊገድን ይገባል። ስራ ነው የግድ መፍጠር መቻል አለብን። መስራት ስራ ነው ለነሱ መፍጠር መቻል አለብን። ወቅቱ ነው እንደዚህ። እኛ ፖለቲካው በተበላሸ ቁጥር እኛ የምንበላሽበት ምክንያት እንትን የለንም። ወይም ደግሞ እዚህ ቤተ ክርስቲያን ናት። እኛ ቤተ ክርስቲያን ነው ያሳደገችን፣ እዚህ ያደረሰችን። ወይም ደግሞ መስራትም ያለብን የቤተ ክርስቲያኗ ነው ስራ ነው መስራት ያለብን። ግን አብሮ ተባብሮ የቅዱስ ሲኖዶስ ውሳኔንም እያከበሩ ሐሳቦች ከየት መነጩ እያሉ ትክክለኛውን ነገር እያገኙ አይ እዚህ ላይ እንዲህ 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 ቢሆን በሚቀጥለው ውሳኔያችሁ ብታዩት ዘመኑ እንዲህ እንዲህ ሚዲያ ላይ እያሉ ቢባል ጥሩ ነው ብዬ የግሌን ምክር እመክራለሁ።
ብፁዕ አባታችን እጅግ አድርገን እናመሰግናለን። በጣም የተሻሉ ሀሳቦችን በተለይ ደግሞ ግልጥ መሆን ያለባቸውን ጉዳዮች ስላብራሩልን እንግዳ ሆነውም እሺ ብለው እዚህ ስለመጡልን በጣም እጅግ አድርገን እናመሰግናለን ብፁዕ አባታችን።
እኔም ስለጋበዛችሁኝ እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እናመሰግናለን። እኛም ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን ዛሬ እስከዚህ ድረስ ነበር። ያነሳነው ጉዳይ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ የተነሱ ውሳኔዎች ወይም ደግሞ የተወሰኑ ውሳኔዎችን ማብራሪያ ስለፈለግን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና እንዲሁም ደግሞ የሲዳማ ጌዲዮ አህጉረ ስብከት ሊቀ ጳጳስ እንግዲህ የሚመለከታቸው በቀጥታ በቅዱስ ሲኖዶስ ዋና ጸሐፊነታቸው ስለሆነ በዛ መንገድ ጋብዘናቸው ማብራሪያዎችን ሰጥተውናል። ጥያቄዎችንም ጠይቀን ማለት ነው። ከዳን እስከ ቤርሳቤ መርሃ ግብራችን እስከዚህ ሰዓት ነበር። ለተከታተላችሁን ለአብሮነታችሁ እጅግ እናመሰግናለን። የብፁዕነታቸው ቡራኬ ጸሎት አይለየን። ቸር ሳምንት ይሆንላችሁ።